رمضان تجلى وابتسما، طوبى للعبد إذا اغتنما.
بسم الله، الحمد لله، الصلاة والسلام على رسول الله. إخوة الإيمان والأخوات، السلام عليكم ورحمة الله تعالى وبركاته። እንኳን ለረመዳን አደረሳችሁ አደረሰን እያል አሁን ቀደም ሲል ከሰጠነው እንትን ያለፉትን ነገሮች በሙሉ ተነግሯል፣ ተዘርዝሯል። ጨረቃ በታየ ጊዜ ምን እንደሚባል፣ ከዛም እንደገና ደግሞ ረመዳን እንግዲህ ይሄ የስንት ዓመት የ2 ዓመት የዓመትን ከፋራ እንደሚያብሱ ገልጸናል። በረመዳን ጊዜና ሰይጣን እንደሚታሰር፣ ጀነቶች እንደሚከፈቱ፣ ጀሃነም እንደሚዘጋ ተገልጿል። አሁን በቀጣዩ ደግሞ ኢንሻአላህ አሁን የምንመለከተው حدوث في شهر رمضان ማለት ነው። ረመዷን ማለት ምን ማለት ነው? ረመዷን በረመዷን ወር ምንድን ነገር ተከስተዋል የሚለውን እንመለከታለን። በረመዷን ወር أنزل القرآن الشريف ليلة القدر፣ ይሄ የተከበረ የሆነው ታላቁ ቁርአን በረመዷን በ24ኛው ቀን ረመዷን በጠቅላላ دفعة واحدة من اللوح المحفوظ إلى بيت العزة في السماء الدنيا፣ ወደዚህ ወደ ሰማኡ ዱንያ የመጣው ከዛ ከታላቁ ሰሌዳ ከለውሐል መሕፉዝ ላይ ወርዶ እዚህ የተጠቃለለበት የወረደበት ቀን በዚሁ በረመዷን ለይለተል ቀድር ነው። ለይለተል ቀድር በ24 እና 25 በተለይ ዊትር በሆኑት ቀኖች ላይ ይከጀላል። ረመዷን 27 ላይ ሸኾቻችንም በየሰፈሩ ላይ ሆነን እንትን በምንል ጊዜ በዛን ጊዜ በጣም በጣም ንቁ በሚለው ሁኔታ ያስጠነቅቁን ነበር ልጆች ሁነን ማለት ነው። እና ረመዷን 27 ላይ በጣም ይከጀላል። በ25 እንዲሁ፣ በ23ም እንዲሁ፣ በ19፣ በ15 እየተባለ ጎደሎቹ ቀኖች ላይ የሚከጀል የሆነ ነገር ስለሆነ በዚህ በረመዷን ወር ውስጥ የተከሰቱትን ክስተቶች ጠቆም ያደርጋል ማለት ነው ይላል። وأنزلت صحف سيدنا إبراهيم عليه السلام፣ የነቢዩላህ ኢብራሂም ዓለይሂ ሰላም የእሳቸው ሱሑፍ የወረደው መቼ ነው? في أول ليلة من شهر رمضان፣ በረመዷን ሌሊት የመጀመሪያው ጊዜ ወርዷል። وأنزلت التوراة على سيدنا موسى عليه السلام፣ ተውራት የነቢዩላህ ሙሳ ዓለይሂ ሰላም የወረደው ደግሞ في السادسة منه ነው። በረመዷን ስድስተኛው ቀን ላይ ወረደ ማለት ነው። وأنزل الإنجيل على سيدنا عيسى عليه السلام في 13፣ በ13ኛው ቀን የነቢዩላህ ዒሳ ዓለይሂ ሰላም ኢንጂል የወረደው በዚሁ በረመዷን ነው ይላል። وقعت البدر الكبرى፣ ትልቂቱ ትልቋ ቀን ረመቺ ኩብራ ጦርነቲቱ የወደቀችው በረመዷን 18፣ ረመዷን 18 سنة 2 للهجرة ነው እና ሁለተኛው ዓመት ላይ በዚህ ቀን የወደቀች ነው፣ በረመዷን ወር ነው። فرضت زكاة الفطر፣ ዘካተል ፊጥር ግዴታ የተደረገችው ደግሞ سنة 2 للهجرة፣ በሁለተኛው ሂጅራ ዓመት ሂጅራ ላይ قبل العيد بيومين፣ ከዒድ እኮ በፊት በሁለት ቀናት የወጀቡበት የሆነበት ቀን በዚሁ በረመዷን ነው። كان فتح مكة፣ የመካ ፈትሕ የሆነበት ደግሞ መካ ረሱሉ ሰለላሁ ዐለይሂ ወሰለም በዚሁ በ17 من رمضان في رمضان السنة الثامنة፣ በስምንተኛው ሂጅራ على يد رسول الله صلى الله عليه وسلم በሳቸው እጅ እሳቸው ባሉበት ረመሄ የተከፈተበት የሆነ ቀን ነው። ረመዷን ብዙ የተነባበሩ የሆኑ እንትኖች ተከስተዋል ማለት ነው። مقتل سيدنا أمير المؤمنين علي بن أبي طالب፣ ታላቁ ሶሐቢይ ሰይዲና ዓሊይ رضي الله عنه وكرم وجهه የተገደሉት بالكوفة፣ ኩፋ በሚባል ቦታ ላይ على يد ዓብድራሕማን የሚባል ሰውዬ ነው የገደላቸው። እብኑ ሙልጀም سنة 40፣ በ40ኛው ሂጅራ ላይ በዛ የተገደሉበት ይሄ የሆነው እንግዲህ መቼ ነው? በዚሁ በረመዷን ወር ነው ማለት ነው። وقعة عين جالوت في فلسطين፣ ፈለስጢን በምትባለው አገር የጧሉት አይን የወደቀችበት يوم الجمعة፣ የጁሙዓ ቀን ነው።
በረመዷን 25 ነው። ረመዷን ሰና ይሄኛው 657 በሚሆን ጊዜና ነው። انتصر فيها በዚህ ጊዜ ስልጣንን ተደላደለ። سلطان ديار مصر የግብፅ መንግስት ማለት ነው። الملك المظفر የሚባሉት ታላቁ ሰው መውሊድን የጀመሩት የሆኑ ሰው ናቸው። ሰይፉዲን የሆኑ ናቸው። እንደነዚህ የሆኑ ናቸው። እሳቸው ደግሞ የሚመሩት ቃኢዱ ተያ ተታሪ ማለት ነው። وكان نائبا ومعنى ነወይን ማለት ምንድን ነው? آمر 10,000 የ10,000 ጦር መሪ የሆነ ማለት ነው ይላል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رمضان تجلى وابتسما، طوبى للعبد إذا اغتنما.